ቆመ ምናምን ሲል በጣም መንፈሴ ውስጥ ነው የገባው። ዛሬ የሆነ የቆመ ነገር አለ። በእውነት የሆነ ጠላት ያደረገውን ነገር ጌታ የመታው ነገር አለ። ምን እንደሆነ ባናቅም ግን ተመቷል። ክብር ለእግዚአብሔር ይሁንለት። እናምናለን፣ በጣም እናምናለን። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው አይደል? በሁለት ወገን ከተሳለ ስለታም ሰይፍ ይልቅ ይላል አይደል? እና በቃ የሚሰራ ነው። እና ዛሬ ከህይወታችን ውስጥ፣ ከአንዳንዶች ህይወት ውስጥ በቃ የመታው ነገር፣ ያነሳው ነገር፣ ያቆመው ነገር፣ የሰበረው ነገር አለ። እግዚአብሔር ብሩክ ይሁን ለዘላለም። እግዚአብሔር የተባረከ ይሁን። ከእግዚአብሔር ቃል አንድ ክፍል አውጥተን፣ የሐዋርያት ስራን አውጥተን አንድ ሶስት አራት ቁጥሮችን አለፍ አለፍ እያልኩ አነባለሁ። የሐዋርያት ስራ ምዕራፍ 4 እናውጣና እንደ ጋሽ ምስጋናና እንደ መቅዲ ትቆማላችሁ። እንደ ፋሲል፣ እንደ ጋሽ አማረ እያልኩ ልቀጥል ነው። ሁሉንም እንዳታ የምንችል ቆመን እናነባለን መጽሐፍ ቅዱሳችንን። በጣም ደስ ይላል። ኮሽ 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 የሚል ድምፅ እየተሰማኝ ነው። እንደዚህ አይነት ድምፅ ይብዛ። አንዳንዶች በስልክ የተባረካችሁ ወገኖች አላችሁ። አይናችሁን የሚያማችሁ ከሆነ ማየት ለማንበብ ማለት ትልቅ ትልቅ ፊደል የሚያስፈልግ ከሆነ ተጠቀሙ። አለበለዛ ሁሌ እንደምናደርገው ስልካችን ኪሳችን ውስጥ ይሙቀውና አጥፍተነው ማለት ነው። በጌታ ስም አነባዋለሁ። 4:4ን አነብና ከዛ 4:31 እያልኩ ትከተሉኛላችሁ፣ ነግራችኋለሁ ጥቅሶች። ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል። በቀደመው ትርጉም ነው፣ ገጽ 106 ላይ ነው ማነበው። ነገር ግን ቃሉን ከሰሙት ብዙዎች አመኑ፣ የወንዶችም ቁጥር 5000 ያህል ሆነ። ቁጥር 31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸውም አንድ ስንኳ ችግረኛ አልነበረም። ምዕራፍ 5 ቁጥር 12 እስከ 14፣ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። በጣም እቺ ደስ ትለኛለች። የሚያምኑትም ከፊት ይልቅ ለጌታ ነው የሚጨመሩት፣ ይጨመሩለት ነበር። ወንዶችም ሴቶችም ብዙ ነበሩ። ከዛ አንድ ገጽ ግለጡና ምዕራፍ 6 ቁጥር 7ን አንብበን እንጸልያለን። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እንጸልይ። እናመሰግንሃለን የክብር አምላክ እግዚአብሔር፣ በቸርነት በምሕረት በእኛ ላይ ስላለህ፣ በቤትህ ስለሰበሰብከን፣ ዛሬም በአንተ ቤት ስለተገኘን፣ በቤትህ ውስጥ ስለተገናኘን ስምህ ለዘላለም ይባረክ። እንዴት ደስ ይላል! ሌላ ቦታ ከምንገናኝ ይልቅ በቤትህ አንተን እያመለክን መገናኘት። ጌታ ሆይ፣ አቤት የምሕረትህ ብዛት፣ አቤት የፍቅርህ ጥልቀት፣ የማዳንህ አስደናቂነት። ጌታ በዚህ ስፍራ መንፈስህ ስላለ ከእኛ ጋር ስለሆንክ ስምህ ይክበር። አሁንም በቃልህ ተናገረን ጌታ ሆይ። ቃልህ ወደ ሕይወታችን ገብቶ የማያስፈልገውን ነገር ሁሉ በኢየሱስ ክርስቶስ ስም እየነቃቀለና እየፈነቃቀለ ያውጣው። ጌታ ሆይ፣ junk የሆነው ነገር፣ ለክብርህ የማይሆን ነገር፣ ለዘላለም የማይጠቅመን ነገር፣ አንተ የማትከብርበት፣ የአንተ ፊት የአንተ ውበት በእኛ ላይ እንዳይታይ የሚያደርጉ ነገሮች በውስጣችን የተቀመጡ፣ መንፈስ ቅዱስ ሆይ፣ ደስ የማትሰኝበት ማናቸውም ነገር ቢኖር፣ የምንወደው ነገር እንኳን ቢኖር፣ ጌታ መንፈስ ቅዱስ ሆይ፣ በቃልህ ጉልበት ከውስጣችን ፈነቃቅለህ እንድታወጣው፣ ባይገባንም እንኳን ፈንቅለህ እንድታወጣው፣ የአንተ ነገር የዘላለም ነገር በውስጣችን እንዲገባ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ፣ በጠላት ስራ፣ የክፉ ስራ፣ የአጋንንት ስራ ዛሬ በግልጽ በስውር የሚሰሩ ቃል ወደ ሕይወታችን ሲመጣ ወደ ውስጣችን እንዳይገባ ጆሮን የሚደፍኑ፣ መንፈስን የሚደፍኑ፣ ውስጥን የሚደፍኑ፣ ሐሳብን የሚበታትኑ የጨለማ ኃይሎች፣ የሥጋና የደም ሐሳብና አደራረግ ሁሉ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ሥራ ሁሉ የፈረሰ ይሁን። ቃል ወደ ውስጣችን ይግባ። እኔም መናገር የምችልበት ጸጋ ይሰጠኝ። ክብር ግን ተጠቅሎ ለአንተ ብቻ ይሁን። በኢየሱስ ክርስቶስ ስም አሜን። ዓላማዋን የምታውቅ ቤተ ክርስቲያን በሚል ርዕስ ነው የምናገረው። ያው ዓላማዋን የምታውቅ ቤተ ክርስቲያን ስል ዓላማውን የሚያውቅም አማኝ ነው ማለት። አማኝ ዓላማውን ካላወቀ ቤተ ክርስቲያን ዓላማዋን አታውቅም። ቤተ ክርስቲያን ማለት ህንፃው አይደለም እና ቤተ ክርስቲያን ስታለች ሲባል ማን የሳተው ማለት ነው? አማኞች ናቸው የሳቱት። ምን ህንፃው አይስተውም። እና ስለዚህ ስለ ቤተ ክርስቲያን ስንነጋገር ስለ እኛም ስለ ግላችን individual እያወራ እንደሆነ እንድታስቡ ብዬ ነው። እና ስለዚህ ዓላማዋን የምታውቅ ቤተ ክርስቲያን፣ ዓላማውን የሚያውቅ አማኝ በሚል ሀሳብ ጥቂት ነገሮችን ካነበብነው ክፍል፣ እያንዳንዱ ክፍል ያነበብኩት ክፍል አንድ ታሪክ ከፊት ለፊቱ አለ። ታሪኩን እየዘለልኩ ነው ያነበብኩት። በኋላ ታሪኩን ስብከት ላይ ነካ ነካ አደርገዋለሁ። ጌታችን ኢየሱስ ክርስቶስ ወደ አባቱ ሲያርግ ከመሞቱም ከማረጉም ከሁሉም በፊት ለተከታዮቹ፣ ለደቀ መዛሙርቱ፣ ለቤተ ክርስቲያን ሊፈጽሙት ያለውን ዓላማ ሰጥቷቸው፣ ነግሯቸው፣ ምን ማድረግ እንዳለባቸው፣ እሱ የሚያስበው ነገር ለቤተ ክርስቲያን ለተከታዮቹ የሚያስበውን ነገር ነግሯቸው ነው የሄደው። ማለት እነሱ የሚፈልጉትን እንዳያደርጉ፣ ደስ የሚላቸውን እንዳያደርጉ፣ ጥሩ መስሎ የሚታያቸውን ጥሩ ጥሩ ሀሳቦች እያፈለቁ እንዲያደርጉ እንዲሁ አልተዋቸውም። መንፈስ ቅዱስንም ሲልክ መንፈስ ቅዱስም የወረደው ያንን የጌታን ሀሳብ፣ የጌታን ዓላማ፣ የጌታን ፈቃድ ለመፈጸም፣ ግብ ለማድረስ ነው እንጂ ደቀ መዛሙርቱን ጥሩ ጥሩ ሀሳቦችና ፕላኖች ለማድረግ መንፈስ ቅዱስ አልወረደም። መንፈስ ቅዱስ የእኛን ሀሳብ የሚፈጽም አምላክ አይደለም። መንፈስ ቅዱስ የክርስቶስን ሀሳብ ነው የሚፈጽመው በእኛ ውስጥ። አሜን ነው። ይፈጽምብን። ብዙ አሜን ላስብላችሁ እስቲ። ዛሬ አንዳንድ church ስሄድ አስጨበጭባለሁ። እዚህ ነው ብዙ ዛሬ ይነሳብኝ እንዳል ምንድን ነው የሚነሳብኝ? ሃሌሉያ፣ ክብር ይሁንለት። የእግዚአብሔር መንፈስ ሲመጣ፣ የክርስቶስን መንፈስ ቅዱስ ሲወርድ ማለት ነው። ጌታ ትዝ ያለው ነገር እሱ ሲመጣ ለመንፈስ ቅዱስ እኔን ምን ያደርገኛል ነው ያለው? ያከብረኛል፣ ያከብረኛል። ስለዚህ የመጣው የእሱን ሐሳብ ፈጽሞ እሱን ለማክበር ነው። በእኛ ህይወት ውስጥ፣ በእኛ እርምጃ ውስጥ፣ በእኛ ንግግር ውስጥ፣ በእኛ አገልግሎት ውስጥ፣ በእኛ ነገር ውስጥ ማለት ነው። ለእኔ ካለኝ ወስዶ ይሰጣችኋል ነው ያላቸው። በክርስቶስ ውስጥ የነበረውን ነገር ነው የገለጠው መንፈስ ቅዱስ። የሆነ brand new thing ለማድረግ ሳይሆን በክርስቶስ ውስጥ ያለውን ነገር ለመግለጽ፣ ያንን ለመፈጸም፣ ያንን ዓላማ ሊያደርግ። ዓላማውን ከሳትን ጥሩ ጥሩ ነገሮች ልናደርግ እንችላለን። ጥሩ ጥሩ ነገር ልንሰራ እንችላለን። ግን የክርስቶስን ዓላማ ላናደርግ እንችላለን። ጥሩ ነገሮች ሁሉ የእግዚአብሔር አይደሉም። ስለዚህ ጥሩ ነገሮች መመዘን አለባቸው በእግዚአብሔር ቃል ማለት ነው። አንድ ጊዜ አንድ ወጣት ለእናቱ ስጦታ ሊሰጣት ፈለገ። Birthday ዋ አሁን ምናምን ትልቅ ነገር ስታከብር ወይም retirement ቷ ላይ ይመስለኛል። እና ሊሰጣት ፈለገ እና እሱ Europe ነበር፣ እሷ አሜሪካ ነበረች። እና በጣም በቃ ቆንጆ ነገር ሲፈልግ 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 እንትን አገኘ። Exotic bird፣ ወፎች፣ parrot፣ ድምፅ የሚናገሩ እና በጣም amazing አስደናቂ የሆነ ነው ወፉ። ወደ ሶስት ነው አራት ቋንቋዎች ይናገራል። ወደ 4000 word ኦችን አጥንቷል። በአንድ ይሁን በሁለት ቋንቋ መዝፈን ይችላል። እና በጣም በቃ ደስ አለው። This is it፣ ይሄን ነው የምገዛው። እና ወደ 50,000 ዶላር ምናምን አሉት። ያው ገንዘብ ስለነበረው ገዝቶ ላከላት እና አልነገራትም። Surprise ሊያደርጋት ስለፈለገ አልነገራትም። እና ተላከ፣ ያው ደረሰ። እና እንደደረሰ ነገሩት። ያው deliver የሚያደርገው company አድርሰናል፣ delivered ምናምን አለው። ከዛ ቆየና በማግስቱ ደወለላት። ምን ታስባለች ብሎና እና አገኘሽው ወይ የላኩልሽን ምናምን? አዎ፣ በጣም surprise ሆንኩ። እንዴት ነበር? እንዴት አገኘሽው? ጥሩ ቆንጆ አይደለ? Amazing አይደለ? ሲል አዎ በጣም ይጣፍጣል አለችው። በቃ እሷ አሮስቶ አድርገዋለች። አላወቀችም። ማለት አሮስቶ ከሚሆኑ እነሱ ከሚበሉት የወፍ አይነት አንዱ ነው መሰለኝ። እሷ አላወቀችም። እሷ cook አድርጋ እንድትበላው surprise ሊያረጋት ነው የመሰላት። ግን ቆንጆ ነው፣ በቃ ወደዋለች። ምግቡ በጣም በቃ ስጋው ጣፍቷታል፣ አጥንቱ ጣፍቷታል። ዓላማው ግን እሱ አልነበረም የተላከበት። ጥሩ ነገር ሰርተን ዓላማውን ልንስት እንችላለን ላችሁ ነው። ጌታ የምንፈልገው ነገር ጥሩ በአይኖቻችን ፊት መስሎ የሚታየን ነገር ሁሉ የጌታ ዓላማ ላይሆን ይችላል። ጌታ ለቤተ ክርስቲያን ዓላማ ሰጥቷት፣ ለአማኞች ማለት ነው። ለቤተ ክርስቲያን ስል ለእያንዳንዳችን ዓላማ ሰጥቶ ያ ዓላማ እንዲፈጸም፣ ግቡን እንዲመታ፣ completed እንዲሆን፣ ሙሉ እንዲሆን መንፈሱን ሰጥቶን፣ ከሥላሴ አንዱ አካል የሆነ እግዚአብሔር መንፈስ ቅዱስ ሰጥቶን ነው የሄደው። እና ያንን ዓላማ ቤተ ክርስቲያን ባለፉት 2000 ዓመት ስትፈጽም ኖራለች፣ እየፈጸመች ነው። ብዙዎች ሊያቆሟት ሞከሩ፣ ብዙ ታገሏት፣ በቃ አልቻሉም። ለምን? የገሃነም ደጆች አይችሏትም ብሏል ጌታ። አይችሏትም። ገሃነም ጫፍ ላይ ነው ሄዳ የምትሰራው። እና ደግሞ ደስ የሚለው እስኪመጣ ድረስ ትቀጥላለች። እሱ ነው ከፍቷት ሄደው፣ መጨረሻ ላይም የሚዘጋት እሱ ነው። እሱ ነው በቃ ነይ ብሎ የሚሰበስባት። እሱ እስኪመጣ ድረስ ግን ትቀጥላለች ማለት ነው። ይሄ ማለት ግን ጠላት አይዋጋም ማለት አይደለም። ጠላት ማቆም ቢያቅተው ባይችል ብዙ ጊዜ አቅጣጫ ሊያስቀይስ ይሞክራል። በቃ ሌላ ጥሩ ጥሩ ሀሳብ እየሰጠ፣ እየተዋጋም ሀሳብም እየሰጠ በቃ busy ያደርጋል። አንዳንዴ ጌታ ኢየሱስ ወደ ምድር ሲመጣ ሲወለድ ሰይጣን አውቋል፣ ማን እንደመጣ ገብቶታል። ስለዚህ በሄሮድስ ውስጥ ገብቶ ሊያርደው ሞከረ፣ ሊገለው ሞከረ፣ አልቻለም። አመለጠው፣ አስመለጠው፣ ወደ ግብፅ ወረደ፣ ተመልሶ መጣ። ስለዚህ አገልግሎት ሲጀምር ማን እንደሆነ ስላወቀ ባያስቆመው ግን shift ሊያደርገው፣ ከአገልግሎቱ redirect ሌላ ነገር ሊሰጠው ሞክሯል። በምድረ በዳ ውስጥ ሲጾም ፈትኖታል። ይህን ዳቦ ድንጋይ ዳቦ አድርገው ለእኔ ብትሰግድልኝ ይህንን ሁሉ ክብር ይህንን ሁሉ ሀብት እሰጥሃለሁ ማለት ከአገልግሎት ነው ሊያስወጣው ሞክሮ፣ ሊያነክሱት ሞከሩ ይላል እንትኖች አይሁዶች። ለምን መስቀል ድረስ ትሄዳለህ ብለው እዛው ተአምር ሲያደርግ ሰብሰብ ብለው ሊያነክሱት ሲሞክሩ ኢየሱስ አይ እኔ ለመንገስ አይደለም የመጣሁት ብሎ ሹልክ ብሎ በመሃላቸው ሄደ ይላል። ፈሪሳውያን ፈተኑት፣ የተለያየ ጥያቄ ያመጡበት፣ even በቃ በጣም የሚወደው የቅርቡ እንኳን ጴጥሮስ መጥቶ መስቀል ሞታለሁ ሲል ኢየሱስ መስቀል አይሁን ይቅርብ። ኢየሱስ ዞር ብሎ አንተ ሰይጣን ማለት ከጴጥሮስ ጀርባ ያለውን መንፈሱን አወቀው ኢየሱስ። ከዓላማ ሊያስወጣው የመጣ መንፈስ ነው። የጌታዬ ሆይ ለአንተ ሞት በጣም እኮ ደስ የሚል ሀሳብ ነው። እውነት ኢየሱስ ሞት ይገባዋል እንዴ? ለአንተ እኮ አይገባም። እንኳን ለጌታ ለሰው እንኳን አንድ ሰው በቃ እኔ ሞታለሁ ቢል ውይ ይቅርብ ምናምን የምትሉኝ ይመስለኛል። እኔ በቃ ልሞት ነው ምናምን በኢየሱስ ክርስቶስ ስም የጠላት ሀሳብ ነው ምናምን እንላለን። እኔ እንኳን በሞት ያለ ዓላማ ነው ሞተው ማለት ወደ ጌታ ለመሄድ ነው እንጂ ሰው ለማዳን አይደለም። ኢየሱስ ግን ዓላማ ነበረው። ሲሰቀል እንኳን ከዓላማው ሊያስወጣ የሚችል መከራ ነው የጫነበት። ምን አለ ከገደሉት ላይቀር ዝም ብለው ወስደው ቢገሉት ብላችሁ አታውቁም? የጌታን የመስቀል የመጨረሻው the Passion days የመጨረሻዎቹ ዓርብ ዕለት የደረሰበትን መከራ ስታዩ በቃ መሞቱ ካልቀረ ምን አለ ቢገሉት። ያ ሁሉ ስድብ፣ ያ ሁሉ ግርፋት፣ ጀርባው እስኪላጥ ድረስ ያ ሁሉ ማሾፍ፣ የእሾህ አክሊል መድፋት፣ ዓይኑን ሸፍነው በጥፊ እየመቱ ትንቢት ተናገር። አንድ ቦታ ላይ ኢየሱስ በቃ ብልጭ ብሎበት ሊያጠፋቸው እኮ ይችላል። ንድድ ብሎት ማለት ነው። ይችላል። ኢየሱስ መናገር ይችላል። በቃል ሰው እንዳስነሳ በቃል ሊገላቸው ይችላል። ስልጣን ነበረው፣ አልተጠቀመም። ከዓላማ ሊያስተው የመጣው የሰው ልጆችን ኃጢአት በሙሉ በመስቀል ላይ ተሸክሞ ሊሞት ነው እና ዓላማውን አልሳተም ልላችሁ ነው። ልክ እንደዛ ሰይጣን ቤተ ክርስቲያንን ይታገላታል በተለያየ መንገድ ዓላማውን ሊያስታት። ከነኛ አማኞች ውስጥ ጥቂት ነገሮችን ነው የምናየው። እሷም የክርስቶስ አካል አይደለች? ልክ ራስ የሆነውን እንደተዋጋ ሊያቆማት እንደማይችል፣ ኢየሱስን እንዳላቆመው አካሉንም እንደማያቆማት ያውቃል። ግን ሊያስታት ሊያዛንፋት በጣም ይሞክራል። ብዙ አጀንዳ ይሰጣታል፣ busy ያደርጋታል። ምንድን ነው ጌታ ለቤተ ክርስቲያን የሰጠው ዓላማው? ተልእኮ አንድ ነው። በቃ ወንጌል ስበኩ፣ ደቀ መዝሙር ሁኑና አድርጉ። የተሰጠን ይሄ ነው። ሌላ ዓላማ የላትም። ሌላ የምንሰራው ነገር የለም ማለት አይደለም። ዛሬ እንኳን ሰምተናል አይደለ? ብዙ ነገር mission ሁሉ ኢትዮጵያ 100 ልጆች እያሳደግን ነው። ወደ ስድስት ነው ስምንቱ graduate አድርገዋል። ግን የቤተ ክርስቲያን ዋናው ግን ዓላማ አይደለም። Helping ministry ያለን፣ discipleship group፣ ብዙ ነገሮች አሉ የምናደርጋቸው። ግን እነኚህ የምናደርጋቸው activity ዎች በሙሉ፣ የ discipleship group አገልግሎቶች፣ የመዘምራን የዲያቆናት አገልግሎቶች፣ ሐሙስ ሐሙስ ማታ የሚሰጠው አስደናቂ ትምህርት፣ ቅዳሜ ቅዳሜ የሚሰጠው የመጽሐፍ ቅዱስ ትምህርት፣ እነኚህ ሁሉ እኛን ደቀ መዝሙር ካላደረገን፣ እሁድ እሁድ የምንሰበሰብበት፣ አርብ አርብ መተን የምናመልክበት፣ ጠዋት በየቀኑ everyday ከ6 እስከ 7 ያለን የጸሎት ፕሮግራም፣ በስልክ እየገባን እየጸለይን፣ ይሄ ሁሉ የምናደርገው ነገር ደቀ መዝሙር ካላደረገን፣ እኛ ወጥተን ወንጌል እንድንመሰክር እንድንሰብክ ካላደረገ በቃ እንፎርሻለን፣ እንወጣለን ማለት ነው ከዓላማው። ልክ ወደዚህ ዓላማ ውስጥ፣ ደቀ መዝሙር ወደ መሆን ዓላማ ውስጥ፣ ሌሎችን ያመኑትን ደቀ መዝሙር ወደ ማድረግ ዓላማ ውስጥ፣ መጀመሪያ ደቀ መዝሙር ከማድረጋችን በፊት by the way ሁል ጊዜ እኛ ራሳችን ደቀ መዝሙር መሆናችን check መደረግ አለበት። ደቀ መዝሙር እናድርግ እያልን ሌሎች ላይ focus አድርገን እኛ miss እንዳናደርገው ማለት ነው። እኛ እየሆንን ሌሎችን እያደረግን ወንጌል መስበኩ ስንገባ ሁል ጊዜ ፍሬ አለን፣ ሰላም አለ። አሁን የመጀመሪያው ቤተ ክርስቲያን ስትመለከቱ ሞገስ ነበራቸው፣ ሰላም ነበራቸው፣ ደስታ ነበራቸው። ደስ እያላቸው ምግባቸው ይመገቡ ነበር። ከዛ ዓላማ ስላልወጡ ነበር። አንዳንድ ሰላም፣ ደስታ ምናምን ከውስጣችን የጠፋው maybe ከዚህ ዓላማ ወጥተን እንደ አማኝ ማለት ነው፣ ሌላ ነገር እየሰራን ሊሆን ይሆን? ለእናንተ ተውላችኋል። የመጀመሪያውን ቤተ ክርስቲያን ዛሬ እናያታለን። በጣም ጥሩ ምሳሌ ነች በዓላማዋ ስለ መጽናቷ። በምንም ነገር ሲገጥማት፣ በምንም ነገር ውስጥ ትለፍ፣ ተመለሳለች ዓላማ ውስጥ እና በጣም ፍሬ ነበራት፣ ፍሬ ነበራት። እና ባለን ጥቂት ዘመን ውስጥ ዓላማችንን የማንስት ደቀ መዛሙርት ያድርገን። አሜን ያላችሁን ያድርጋችሁ፣ አሜን ያላላችሁትንም ያድርጋችሁ። ጌታ ያልቅበት እንግዲህ ሁላችንንም ያድርገን። መጀመሪያ ምዕራፍ 3 ቁጥር 1፣ ምዕራፍ 3 መጨረሻው ላይ ያለው ነው፣ 4 ላይ ያለው እና ያነበብኩት ምዕራፍ 3 ቁጥር 1 ላይ የተገዳደሯትን ላሳያችሁና እነኚህ ነገሮች በሕይወታችን የሚሆኑትን ራሳችን application እንወስዳለን። ምዕራፍ 3 ላይ ያለ አንድ ታሪክ አለ። ከመወለዱ ጀምሮ እውር የነበረ፣ ሽባ የነበረ አንድ ሰው ከ40 ዓመት በላይ የሆነው በጴጥሮስና በዮሐንስ አገልግሎት ተፈወሰ። ወደ ቤተ መቅደስ ሲገቡ ታሪኩ እናውቃለን። የኔ ቢጤ ነበረ፣ ሲለምን አየሁት፣ ስለመናቸው የምንሰጥ ብርና ወርቅ የለንም አሉት እና ከዛ ጴጥሮስ አየውና ወደ እኔ ተመልከት፣ የምሰጥ ብርና ወርቅ የለኝም፣ በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲለው ዘሎ ተነሳ፣ ተመላለሰ፣ ቆመ። እና የታወቀ ነው። 40 ዓመቱ ነው የሰውዬ፣ እድሜውን በሙሉ ሽባ ነው፣ ሰው ሁሉ ያውቀዋል። እና ሰው ሁሉ እዛ ቤተ መቅደስ ውስጥ ብዙ ሕዝብ ስለሚወጣና ስለሚገባ ኢየሩሳሌም ያለውም አንድ ቤተ መቅደስ ነው።
መደነቅና መገረም ሞላባቸው ይላል። ሰው ሁሉ በቃ ተገረመ፣ ሰው ሁሉ ተደነቀ እና ሁሉ ወደ እነሱ ተሰበሰቡ። ወደ እነሱ ሲሰበሰቡ ወዲያው ጴጥሮስና ዮሐንስ ይህንን ሽባ ታዩታላችሁ፣ ከዛሬ ጀምሮ ታላቅ የፈውስ እና የመነቃቃት አገልግሎት በዚህ ስፍራ እንሰጣለን። እሺ አላሉም። እና ሰው ሁሉ ተሰብስቦ ሲመጣ ወደ ዓላማቸው ነው የገቡት። ምንድን ነው ዓላማቸው? ወንጌል መስበክ፣ ወንጌል መስበክ። በቃ ሰዎችን ሊያድን የሚችል ሌላ ነገር የለም፣ የወንጌሉ ጉልበት ብቻ ነው። ስለዚህ የ revival ፕሮግራም ምናምን አላሉም። በጣም የሚገርመኝ እንዲያደንቋቸው እንኳን ጊዜ አልሰጧቸውም። ሰው እየተገረመ ጉድ ተአምር ምናምን እያለ እየተገረመ ሲመጣ እነሱ ጊዜ አልሰጧቸው። ለምን? የዚህ ሰውዬ መፈወስ ዓላማ ወንጌል እንዲሰበክ ነው እንጂ እነሱ እንዲደነቁ አይደለም። እነሱን ዝነኛ ለማድረግ አይደለም ጌታ የፈወሰው ላላችሁ ነው። ዓላማቸውን አላሳታቸውም። በእነሱ ላይ የተገለጠው የእግዚአብሔር ክብር። Same thing እነ ጳውሎስም ምዕራፍ 14 ላይ እናገኛለን አይደል? አማልክት በሰው አምሳል ወደ እኛ ወርደዋል ምናምን ሲባል በቃ ልብሳቸውን ቀደው በፍጹም እኛ፣ ኧረ እኛ አማልክት አይደለንም፣ ብትቆነጥጡን በጣም ያመናል፣ ሰዎች ነን ምናምን ብለው ልብሳቸውን ቀደው አስቆሟቸው። ለምን? የሚደረጉ ተአምራቶች ወንጌልን መስበኪያ መንገዶች ስለሆኑ፣ በእኛ የሚገለጸው የእግዚአብሔር ኃይል፣ የእግዚአብሔር ጸጋ whatever ለወንጌል አገልግሎት ነው እንጂ ለእኛ ክብር፣ ለእኛ መታየት አይደለም፣ ሊሆንም አይገባም፣ አይገባም። ከዓላማችን ያስወጣናል ልላችሁ ነው። በህይወታችን የሚመጡ success ኦች በአገልግሎት ብቻ ሳይሆን በማናቸውም ነገር በህይወታችን የሚመጡ success ኦች፣ በትምህርት successful ልንሆን እንችላለን። በስራችን በጣም በቃ የተሳካልን ልንሆን እንችላለን። በገንዘብ እግዚአብሔር ሀብታም አድርጎ ሊያበለጽገን ይችላል። ከሰራን እንበለጽጋለን። በምንም ነገር መከናወን ወደ ህይወታችን ሲመጣ እንዳንስት ልላችሁ ነው። እንደጀመርነው እንድንቀጥል፣ ስለ ራሳችን የምናስበው አስተሳሰብ እንዳይለወጥ። ብዙ ጊዜ ይለወጣል። ታውቃላችሁ፣ ሰዎች successful ስንሆን የእኛ ስለ ራሳችን የምናስበው ሀሳብ ስለሚለወጥ ሰዎችም ስለ እኛ የሚያስቡት እንዲለወጥ እንፈልጋለን። እግዚአብሔር በሰጠን አገልግሎት ሰዎች እንዲያከብሩን እንፈልጋለን። እግዚአብሔር ባደረግነው በእውቀታችን ይሁን በሀብታም ከሆነ ይሁን ምንም ይሁን የተለየ ቦታ እንዲሰጠን፣ የተለየ ክብር እንዲሰጠን ውስጣችን እንኳን ከፈለገ ውጫችን እንኳን ባይናገር ማለት ነው። ከጠበቅን በቃ እየሳትን ነው ማለት ነው። ከሩጫው እየወጣን ነው። እግዚአብሔር በሕይወታችን የሚያመጣቸው ስኬቶቻችን የእግዚአብሔር ዓላማ፣ የክርስቶስ ኢየሱስ ዓላማ በእኛ ሕይወት እንዲፈጸም በጥሩ ሁኔታ በተሻለ ሁኔታ እንዲፈጸም የሚያስጨርሱን እንጂ የሚያቆሙን እንዳይሆኑብን። አሜን። ስንማር በትምህርታችን በቃ ተምረን ስናገለግል ብዙ ጸጋ እግዚአብሔር በእኛ ውስጥ እያሳለፈ ከሆነ ያንን ሁሉ ጸጋ ተሸክመን እግር እያጠብን በትህትና የምናገለግል ከሆነ፣ እግዚአብሔር በሀብት አበልጽጎን ከሆነ በጣም ሀብታሞች ሆነን ግን በመታዘዝ ለእግዚአብሔር ቤተ ክርስቲያን ውስጥ እንደዚህ ስንሆን የዛን ጊዜ ነው ሽታችን የሚወጣው፣ ደቀ መዝሙር መሆናችን የሚታወቀው። እነ ጴጥሮስ ይሄ success በመጣ ጊዜ ሰው ሁሉ ሲሰበሰብ ከሰው ሁሉ ጋር ስለ ሽባው ሰው መፈወስ፣ 40 ዓመት በሙሉ ሽባ የሆነ ሰው፣ ሰው ሁሉ እያዳነቀ ነው የመጣው በመገረም። አብረው አላዳነቁም። እና እንዲሁም ለምን ትደነቃላችሁ አላቸው። ምን ያስደንቃል? ይሄ እኮ ትልቅ ነገር አይደለም። በራሳችን ኃይል ያደረግነው ይመስላችኋል? ሄዳችሁ ክፍሉን ስታነቡ 3 ላይ ወይስ እኛ መንፈሳዊያን ስለሆንን ከእናንተ የተሻልን ስለሆንን የሆነ ይመስላችኋል? አይደለም። ይልቁንስ ብለው ወደ ወንጌል ውስጥ ገቡ እና ኢየሱስ ያደረገውን ሰብከው ወደ ክርስቶስ ተመለሱ አሏቸው። በዚህ ስብከት ወደ 5,000 ወንዶች ተጨመሩ ይላል። አይገርም? ወደ 5,000 ከፍ አለ የወንዶቹ ቁጥር ብቻ። ምዕራፍ 4 ቁጥር 4 ላይ የዛ ታሪክ መደምደሚያ ነው። ምዕራፍ 3 ላይ ያለው ታሪክ። ቃሉንም ከሰሙት ብዙዎች አመኑ፣ የወንዶቹም ቁጥር 5,000 ያህል ነበረ ይላል። እና ስንመለስ ወደ ዓላማ ፍሬ ያለን ማለት ነው። Success ኣችን እግዚአብሔር የሰጠን በቃ ስኬቶቻችን ዓላማውን ለመፈጸም መተግበሪያ ይሁኑልን። አሜን፣ ይሁኑልን። ከዛ ሁለተኛውን ምዕራፍ 4 ላይ ነው የምናገኘው። ልክ ከዚህ ትልቅ መሳካት በኋላ መከራን የመጣባቸው ተቃውሞ ምዕራፍ 4 ምዕራፍ 5 ላይ እናገኘዋለን። ምዕራፍ 4 ላይ ዛቻ፣ ተሰብስበው ፈሪሳውያን ሰዱቃውያን ሰብስበዋቸው ይዙት ያስፈራሯቸዋል። ምዕራፍ 5 ላይ ይገርፏቸዋል። ምዕራፍ 4 ላይ እነኚህ ሰዱቃውያን፣ ፈሪሳውያን፣ ጻፎች፣ ሊቀ ካህናት፣ የቤተ መቅደሱ አዛዥ፣ ሽማግሌዎች እያለ ይዘረዝራቸዋል የተሰበሰቡት። እነሱ ሰብስበው ነው ሁለተኛ በዚህ ስም እንዳትሰብኩ ብለው ያስጠነቀቋቸው ማለት ነው። እና መታሰራቸው በእነሱ ላይ መዛቱ ወንጌልን ለመሪዎች ለመመስከር መንገድ ከፈተላቸው። ማለት there is no way እንደነ ጴጥሮስ ያሉ አሳ አጥማጆች የሊቀ ካህኑ ጋር የሚቀርቡበት መንገድ፣ እነኚህ የተማሩ ሽማግሌዎች ጋር፣ የሀገር መሪዎች ጋር፣ የቤተ መቅደስ መሪዎች ጋር፣ ፈሪሳውያን ጋር፣ ሰዱቃውያን ጋር፣ the Sanhedrin የሚባሉ ኢየሱስን ለሞት አሳልፈው እንዲሰቀል የሰጡት ጋር ማለት ነው። እነኚህ ሰው ማሰቀል የሚችሉ፣ ሰው ማስገደል የሚችሉ፣ በእውቀትም በትምህርትም በሃይማኖትም ከፍ ያሉት ጋር እንደነኛ አይነት አሳ አጥማጆች የመቅረብ ምንም እድል የለም። እንደውም እዛ ምዕራፍ 4 ላይ ስታዩት አዩዋቸው፣ ሲናገሩ በጣም ነው የሚናገሩት። እነ ጴጥሮስ በጣም ኃይለኛ ተናጋሪዎች ነው። አዩዋቸውና እንዴ እነኚህ መጽሐፍትን የማያውቁና ያልተማሩ መሆናቸውን አወቋቸው ይላል። እነኚህ ፈሪሳውያን ከልጅነታቸው 7 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት መጽሐፍ ቅዱስን ብሉይ ኪዳንን ያጠኑ ናቸው። Out of nowhere እነኚህ ሰዎች ብቅ ብለው ከአሳ ማጥመድ ውስጥ እነሱን ዝም የሚያሰኝ እውቀት ተገለጠባቸው። መከራቸው ወንጌልን ለመስበክ በር ከፈተላቸው ማለት ነው። ጠላት ያመጣባቸው ከዓላማቸው ለማስቆም፣ ለማስወጣት፣ ለማስፈራራት የተጠቀመበት እነሱ ደግሞ ለመስበክ ተጠቀሙበት። ከዛም በኋላ ከእግዚአብሔር ኃይል እንኳን እንዲወርድ ተሰብስበው ሲጸልዩ ቤቱ ሁሉ ተናወጠ ይላል። ከዓላማቸው አላወጣቸውም። አንዳንዴ በሕይወታችን የሚመጡት challenge ኦች፣ የተግዳሮቶች፣ የማይመቹ ነገሮች፣ መከራዎቻችን እኛን ወደ እግዚአብሔር ዓላማ የሚገፉን የሚያስጠጉን ናቸው እንጂ የሚያጠፉን አይደሉም። ሊያጠፉን እኛ እናንተ ከማይጠፋው አይደለም የሚለው ከዘላለማዊ ቃል ነው። እኛ ውስጥ የገባው የማይጠፋ ነገር ነው። የማይጠፋ ነገር ነው። እኛ የሚመጡት መከራዎቻችን፣ ተግዳሮቶች ብዙ ፍሬ እንድናፈራ ለዛ እንደመጡ እናስብ። አይምሯችን wired ይሁን እንደዛ። እኛን የሚያጠፋን ነገር አንድ ነገር ብቻ ነው። ጌታ መጥቶ ሲወስደን የዛን ጊዜ ነው የምንጨርሰው ሩጫችንን። ሃሌሉያ አሜን። ማን ነው? I think ዴቪድ ሊቪንግስተን የሚባለው ሚሽነሪ ይመስለኛል ሲጽፍ ወደ አፍሪካ፣ ያው አፍሪካን ቆርጦ ኮንጎ ውስጥ ቆርጦ ሲገባ ብዙዎች ለምነውት ነበረ። ምንም የማይታወቅ ስለሆነ ማንም ሰው ገብቶበት የማያውቅ jungle ውስጥ እንዴት ትገባለህ ተብለው challenge ሲያደርጉለት መጨረሻ የተናገራቸው ነገር በቃ የእግዚአብሔር ዓላማ እኔን የላከኝ ተልእኮ እስኪያልቅ ድረስ I am immortal ብሎ ነው ጽፎ የገባው። ጌታ ስራውን እስኪጨርስ ድረስ we are immortal። ስራውን ሲጨርስ ደግሞ ሁሉ ዶክተር ቢሰበሰብም it's time to come home ካለ በቃ እንሄዳለን። ክብር ይሁንለት። ደግሞ ብንሄድ ይሻላል። ከጨረስን እዚህ ብንቆይ እናበላሻለን ብዙ ነገር። አንዳንዶቻችሁ በኢየሱስ ስም ፓስተር እንደዚህ አትበል። ምዕራፍ 6 ላይ ከካህናትም ብዙዎች ብዙዎች አመኑ የሚለው ምናልባት እዚህ ስብከት ላይ የሰሙት ይሆን አላውቅም።
ሰምተዋል። ይህን ምሳሌ I think የተናገርኩት ይመስለኛል። ዛሬ ምናልባት 60 70 ዓመት አካባቢ ይመስለኛል፣ 1950ዎች ውስጥ ወይም 40ዎች ውስጥ ወደ ኮንጎ አንድ የጫማ ፋብሪካ ከእንግሊዝ ወደ ኮንጎ የላካቸው ሰዎች ነበሩ ጥናት እንዲያካሂዱ፣ salesman ኦችን እና ጥናት አካሄዱ ብሎ ሁለት ሰዎችን ላከ። እና ከ2 3 ቀን maybe በሳምንት ጊዜ ውስጥ አንደኛው ደወለ። በቃ ምንም ተስፋ የለም፣ ምንም አታስቡ፣ እዚህ እንሸጣለን ብላችሁ፣ ለምን ሰው ሁሉ በእግሩ ነው የሚሄደው እና አትድከሙ፣ ወደ ሌላ ቦታ እስቲ ላኩኝ፣ ትኬት ምናምን ፈልጉና ሌላ ሀገር ላኩኝ እንጂ እዚህ ሰው ጫማ አያውቅም። ጫማ ዝም ብሎ ነው። በቃ ዛሬ 50 ዓመት maybe 70 ዓመት ሀገራችንም እንደዛ ይመስለኛል። እንግዲህ ገጠር ውስጥ ቢገባና ምንም ጫማ አያውቅምና ተዉት ብሎ ላከ። ደወለላቸው። በማግስቱ ሌላኛው ሰው የደወለ ከሌላ ከተማ። በጣም የሚደንቅ ነው ያለው opportunity። እዚህ ሰው ጫማ የለውም እና እንደውም ከዛ ጫማ እየሰራችሁ እንዳትልኩ፣ ፋብሪካ ነው እዚህ የምንተክለው። በጣም ትልቅ ነው። በቃ ሰው ሁሉ ጫማ ስለሌለው በአት ገዢ ነው ያለን እዚህ። Challenge ኦቻችን ብዙ ፍሬ የምናፈራበት ነው ላችሁ ነው። እኛ ከጌታ ጋር እንሆን፣ ዓላማችንን አንሳት እንጂ። በእናንተ መልካምን ስራ የጀመረው ኢየሱስ ክርስቶስ እስከ መቼ ድረስ? እስከ ፍጻሜው እንዲፈጽመው እሱ ራሱ ነው የጀመረው፣ እሱ ነው በእኛ ውስጥ የሚጨርሰው ማን ነው? እሱ ነው። ዓላማውን የሰጠን እሱ ነው። እንዲከናወን ኃይሉን የሰጠን እሱ ነው። መንፈሱን የሚጨርሰው እሱ ነው ልላችሁ ነው። እሱ የጀመረውን እሱ ራሱ ይጨርሰዋል። በምንም ውስጥ ብናልፍ፣ እኛ ግን don't lose ያንን ዓላማችንን። ከዚህ መከራ በኋላ ደቀ መዛሙርቱን ስታዩቸው ምዕራፍ 5 4:31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። 5:42 ላይም ተመሳሳይ ነገር ታገኛላችሁ። ዕለት ዕለትም በመቅደስና በቤታቸው ኢየሱስ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር። ኃይል እየሰጠ ያወጣቸዋል እላችሁ። ከዚህ በኋላ ሶስተኛው ተግዳሮት ደግሞ ምዕራፍ 5 ላይ የገጠማቸው ተግዳሮት ነው። ምዕራፍ 5 ከቁጥር 1 ምን አይነት ተግዳሮት ነው? የስርቆት ተግዳሮት። እዛ ላይ ገንዘብ ነው የተሰረቀው። ገንዘብ ብቻ አይደለም by the way የሚሰረቀው። እዚህ ላይ አናንያና ሰጲራን ታሪክ ነው የምናገኘው። ጸጋ ይሰረቃል፣ ጊዜ ይሰረቃል፣ ጉልበት ይሰረቃል ከእግዚአብሔር። እግዚአብሔር ጊዜ ከሰጣችሁ አገልግሉበት፣ ጉልበት ከሰጣችሁ አገልግሉ። ጊዜያችሁን አትስረቁ የጌታን ማለት ነው። እድሜ የሰጠን እንድናገለግልበት ነው። ቀን ከተጨመረላችሁ አገልግሉበት። አቅም ጉልበት ካላችሁ በተሰጣችሁ ጉልበት አገልግሉ። ጸጋ ከተሰጣችሁ ጸጋዬ ነው አትበሉ። ጸጋሽ አይደለም፣ ጸጋ አይደለም፣ ጸጋ የእሱ ነው። አይደለም እንዴ? ሊወስዶ እኮ ይችላል። መዘመር ከሆነ ውሰድ ቢያደርገው እንደ እኔ ነው የምትዘምረው። እሺ፣ እኔ እንደውም አሪፍ ነው። አይሆንም ማለት። መስበክ ከሆነ በቃ ጉሮሮ ሊቆልፈው ይችላል። ጸጋ አይደል፣ የእግዚአብሔር ነው ጸጋው። ጉልበት ከሰጠ አገልግል። ጉልበት ምንድን ነው የሚሰራው በጉልበት ምናምን ብለህ ጠይቅና መሪዎችን ማለት ነው። ገንዘብ ከሰጠ፣ አሚን፣ የገንዘብ ያው መስረቅ ይገባናል ማለት ነው። ስርቆት የራስ ያልሆነን የእግዚአብሔር የሆነን ነገር መጠቀም ማለት ነው። እንደዚህ ብዬ አሰብኩ። ስርቆት የራስ ያልሆነን የእግዚአብሔር የሆነን ነገር ለራስ ጥቅም መጠቀም ነው፣ ለእግዚአብሔር አለመስጠት ብዬ አስቤ ለካስ ከእግዚአብሔር ያልተቀበልነው ምንም ነገር የለም። ስለዚህ ምንም ነገር አትስረቁት፣ ሁሉም ነገር ከሱ ስለተቀበልን ማለት ነው። አትስረቁት። እዚህ ላይ የምናየው ገንዘብ ስለሰረቁ ሰዎች ነው ከጌታ። መቼም እዚህ የምትሰርቁ የላችሁም ገንዘብ አይደለም።
አንዳንዶቻችሁ ምናምን እያላችሁ ድንግጥ ብላችኋልና አስራት የማይሰጥ ሰው አለ መሀላችን? ሽማግሌዎች መርምራችሁ ትነግሩኝና ሌባ ካለ የሚቀጥለው ሳምንት እሺ፣ ወደዚህ ሀሳብ እንመለሳለን። የእግዚአብሔር ቃል አስራት የማይሰጡትን ሰርቃችሁኛል ስለሚል ማለት ነው፣ እነጋገርበታለን። እና ደቀ መዛሙርት ያላቸውን በሙሉ እየሸጡ በሚካፈሉበት ጊዜ እኩል እኩል እነኚህ ሁለት ባልና ሚስት ሐናንያና ሰጲራ የሚባሉ እንደ ሌሎቹ መሬታቸውን ሸጡ ይላል። ሸጡ እና ግን ከገንዘቡ ላይ ከፍለው ለራሳቸው አስቀሩና ግማሹን አምጥተው እነ ጴጥሮስ ሰጧቸው። ሁሉን የሰጡ አስመስለው ምንም አይደል፣ ግማሹን ያመጣ ነው ቢሉ ምንም አልነበረም። ባይሸጡና ባያመጡ ምንም አልነበረም። ጴጥሮስ እሱ ነው፣ ሳትሸጡት እኮ የእናንተ ነበር፣ ከሸጣችሁትም በኋላ የእናንተ ነበር። ለምን ትዋሻላችሁ? ሁሉንም እንዳመጣችሁ። ልክ ሰይጣን የይሁዳን ልብ በገንዘብ ፍቅር እንደሰረቀው እንደነደፈው ማለት ነው። እነኝንም በቃ ሰረቃቸው። በዚህ አንድነት ውስጥ amazing፣ በዛ ዘመን የነበረው በደቀ መዛሙርት ውስጥ የነበረው ህብረትና አንድነት፣ አማኞች ውስጥ የነበረው አንድነት it was never በቃ እንደገና duplicate አልሆነም፣ አልተደገመም፣ አልተደገመም። ለመድገም እንኳን በጣም ከባድ ነው፣ በጣም አስቸጋሪ ነው። ማለት ሰው ሁሉ እንዴት ነው ያለውን እየሸጠ የሚያመጣው? መሬታቸውን ቤታቸውን እየሸጡ አምጥተው በሐዋርያት እግር ስር ያስቀምጡ ነበር። በ12ቱ ያላቸውን ከዛ ላይ ነው የሚወስዱት። ስለዚህ አምጥቶ 100,000 ብር አስቀምጦ ለምሳው የሚሆን 10 ብር ይወስዳል ማለት ነው፣ ምንም እንደሌለው። በአንድነት ነበር። እንደዚህ አይነት ህብረት በነበረበት መካከል ማለት ነው። እንዲህ አይነት የመንፈስ ቅዱስ ስራና ኃይል በሚገለጥበት ውስጥ በቃ ሰይጣን ቀዳዳ ፈልጎ ገብቶ ሊበትናቸው ሞከረ። ምን ገንዘብ ስለሰረቁ አይመስለኝም። መንፈስ ቅዱስ ገደላቸው፣ ሞቱ፣ ቀሰፋቸው መንፈስ ቅዱስ። ግን መቀሰፋቸው መሞታቸው ከገንዘቡ ስርቆት በላይ ነው። በገንዘብ ስርቆት መንፈስ ቅዱስ ሰውን የሚቀስፍ ቢሆን ኖሮ አላቅም ስንቶቻችን church ውስጥ መጥተን እንደምናመልክ፣ እውነት ለመናገር really። ግን የጠላት መጠቀሚያ ሆነው ቤተ ክርስቲያንን ከዓላማዋ ሊያስወጧት ስለነበር ይመስለኛል። ማለት ይሄ ነገር ቢታወቅ፣ ገንዘብ ከፍለው ሌሎች ሁሉ እየሸጡ ሲያመጡ ያላቸውን በሙሉ ሲሰጡ እነሱ ግን ሰርቀው እንዳስቀሩ በደቀ መዛሙርት መካከል ቢታወቅ በመካከላቸው ሊፈጠር የነበረውን መለያየት አስቡት። ከዛ በኋላ እንዴት ነው በአንድነት ሆነው ወንጌልን መስበክ የሚችሉት? እንዴት መተማመን ይችላሉ? ከዛ በኋላ ደቀ መዛሙርት ያን አንድ ልብ፣ ያን አንድ ሐሳብ፣ ያን አንድ መንፈስ፣ ያንን የተለየ አንድነት ሊያጠፋ ነበር ጠላት የመጣው። ያንን በቤተ ክርስቲያን ውስጥ በደቀ መዝሙር መካከል የነበረውን ለዛ፣ የነበረውን ደስታ፣ የነበረውን ፍቅር፣ የነበረውን አንድነት ለማበላሸት ሰይጣን በውስጣቸው ሐሳብ መርዝ ነበር የከተተው። ኃይላቸውን ዛሬም ቤተ ክርስቲያንን እንደዚህ ኃይል ያሳጣል ማለት የሚጠቀምባቸው ሰዎች ይኖራሉ። ዛሬም በወንድሞች በእህቶች መካከል መተማመን እንዳይኖር ሐሳብን፣ ቃላትን የሚያባዙ የሚለውጡ እግዚአብሔር ከዛ ይጠብቀን። የአቤሴሎም መንፈስ ካላቸው፣ አቤሴሎም እየሳቀ እያቀፈ ግን ልቡ መርዝ የነበረ ማለት ነው። እና እግዚአብሔር wisdom ንም ይስጠን ደግሞ መለየት የምንችልበት፣ እንደ መሪዎች discern ማድረግ የምንችልበት። ሐዋርያው ጳውሎስ ጢሞቴዎስን ሲመክረው 2 ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ አንተ ግን በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። በምን? በንጹህ ልብ ጌታን ከሚጠሩ ጋር፣ እዛ መካከል ከአንተ ጋር ከሚያመልኩት ጋር በንጹህ ልብ ማለት በንጹህ ልብ ሆኖ ጌታን የማይከተሉ አሉ ማለት ነው። እና ፈልጋቸው እነኝህን ሰዎች፣ በንጹህ ልብ ጌታን ከሚከተሉ ጋር ግን ተከተል፣ ጽድቅን፣ እምነትን፣ ፍቅርን። እዚህ መቀደስ በኋላ፣ ከዚህ ማዳን በኋላ ወደ ዓላማቸው ውስጥ ሲገቡ ፍሬያቸውን በጣም እንደበዛ ምዕራፍ 5 ቁጥር 14 ላይ እናየዋለን። የሚያምኑትም ይላል፣ ከሐናንያና ሰጲራ ታሪክ በኋላ ነው ወዲያው። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ለጌታ ነው ሰዎች ሲድኑ ለጌታ ነው የሚጨመሩለት፣ ለማንም አይደለም። እሱ ነው የሚያድነው። እንደዚህ በቃ ቤተ ክርስቲያንን ከገንዘብ ነገር በጣም አማኞችን ሁሉ ይጠብቅ ይጠብቅ። አንድ ጊዜ አንድ ታሪክ አንብቤ ያለው Midwest ውስጥ ይሁን ነግሬያችሁ እንደሆነ አላስታውስም። Midwest ውስጥ oil መሬታቸው ውስጥ ያገኘው church፣ ያው Midwest church ኦች በጣም ትልልቅ መሬት ነው የሚይዙት፣ ቴክሳስም ጭምር አይደል ማርጌ? እና እዚህ ትልቅ መሬት ካለው church ውስጥ የሆነ ነገር እንሰራለን ብለው የዛሬ ስንት ዓመት እንደሆነ አላውቅም፣ ግን የቆየ ታሪክ፣ ቆየት ያለ ታሪክ ነው። ከዛ መሬቱ ሲቆፍር oil ተገኘ መሬት ውስጥ። የሰው ቤትም ሲቆፈር ይገኛል oil ታውቃላችሁ ድንገት። እና ከዛ company ዎች ይመጣሉ፣ ያው drill ይገባል። ከዛ ሰውየው ሚሊዮነር ሆነ ማለት ነው። ከዛ በኋላ በተገኘ ይሄ church ነው፣ ትልቅ መሬት ነው፣ oil ተገኘ እና በጣም ወዲያው ተደናግጠው በቃ እንትኖቹ ስብሰባ ተጠራ፣ የ member ስብሰባ ብቻ ተጠራና ሶስት resolution በቃ ውሳኔ አሳለፉ member ኦቹ የዛን ቀን። እና አንደኛው እግዚአብሔር የሰጠን በረከት ነው። ስለዚህ ይሄንን oil እናወጣዋለን፣ የምንችለውን በሙሉ ኮንትራት እየወሰድን ከ company ዎች ጋር የሚቻለውን oil ሁሉ እናወጣለን እና የሚቻለውን ገንዘብ ሁሉ በቃ እግዚአብሔር ባርኮናል እናወጣለን። እና ብዙ ሚሊዮን ስለሆነ ምንድን ነው የምናደርገው? ለ member ኦቹ እኩል እኩል እንዲካፈል ይሆናል አለና ሶስተኛው ከዚህ በኋላ ግን ሌላ member አንቀበልም፣ church ተዘግታለች። ሰው ቢድንም ባይድንም የራሱ ጉዳይ፣ በቃ ተዘግቷል ከዚህ በኋላ። በቃ ማለት ገንዘብ ውስጥ ገቡ ማለት ነው። እግዚአብሔር ይጠብቅ። ዓላማችን እንዳንስት እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። Christ Church Fried Chicken የሚባለውን ታሪክ ነግሬያችኋለሁ። This is real የሆነ ነው። አንድ ሰባኪ ሄዶ ሉዊዚያና ውስጥ ብዙ Yellow Page በነበረበት ዘመን ምግብ ለአገልግሎት ሄጄ ነው አለ። ምግብ ስፈልግ Christ Church Fried Chicken Restaurant ምናምን የሚል ነው አላገኘሁት። እና church እና fried chicken ምን አገናኘው ብሎ በጣም ገርሞ ደወልኩላችሁ አለ። እና እንደዛ በጣም የታወቀ ደግሞ ከተማ ውስጥ የታወቀ ነው፣ ለካ የታወቀ ነው ምናምን መተህ መብላት ትችላሉ ምናምን። እንዲህ አይ እኔ ለእሱ ሳይሆን church ና ምን አገናኘው እሱን ልጠይቃችሁ ነው ምናምን ስል፣ ኦ አይ እንትን building ለመስራት ፈልገን አለ ታሪኩ happen ያደረገው። ከዛ ገንዘብ ስላልነበረን ለምን ከ church በኋላ 12:30 ላይ ምሳ ለምን አንሰራም? Fried chicken እዛ አካባቢ የታወቁ ናቸው አይደለ? ሉዊዚያና አካባቢ። እና እሱን ለምን እየሰራን አንሸጥም አልና ጀመርን። Church ውስጥ የነበሩ ባለሙያዎች ጀመሩ እና became so popular። በቃ ሰው ሁሉ ወደደ። ብዙ ሰው መምጣት ጀመረ እና ብዙ ሰው ሲመጣ መጨናነቅ ጀመርን። ስለዚህ ከ 12:30 በኋላ ነው ለምን ወደ 12 እናርገው ቢዝነሱ ስለጨመረ። ከዛ በጣም እየጨመረ ሲመጣ ወደ 11:30 ለምን ቸርቹ ፕሮግራም አንጨርስም? ከዛ ወደ 11 ለምን አንጨርስ? በቃ ከዚህ ሁሉ ተብሎ ከዛ ሬስቶራንት ሆኖ ቁጭ። Church ዓላማዋን ልትስት ትችላለች፣ ትስታለች። እግዚአብሔር ገንዘብን ከመውደድ ይጠብቀን ይጠብቀን። መጨረሻው ልናገርና ልጨርስ። ምዕራፍ 6 ላይ ያለው ከዚህ ዓላማ ላይ ያስወጣቸው የነበረው ታሪክ ከ1 እስከ 7 ታሪኩ እናውቃለን። ከግሪክ የመጡና አይሁዳውያን ክርስቲያኖች መካከል የነበረው ጠብ ተፈጠረ። እንጀራ ሲታደል፣ ምግብ በሚታደልበት ጊዜ ከግሪክ የመጡት በደንብ አልተሰጠንም፣ በደንብ አልተገለገልንም፣ በቃ አድሎ አለ እዚህ church ውስጥ ፓስተሮቹ ያዳላሉ አሉና አኮረፉ። ማለት እዚህ church አይደለም ያልኩት፣ እዛኛው church ሐዋርያቶቹ ማለት ነው፣ ፓስተሮቹ እነሱ ነበሩ እና ያዳላሉ ፓስተሮቹ አሉና አኮረፉ፣ አንጎራጎሩ አንጎራጎሩ ይላል። እና ሐዋርያቶቹ ሰሙ። አንዳንዴ ፓስተሮች ቶሎ አይሰሙም እንዲህ አይነት ነገር በኋላ ነው የሚሰሙት። እና ብዙ በቃ ሊከፈል ሲደርስ ሰሙና፣ ኧረ እንዴ ምንድን ነው የተፈጠረው አሉና ጠሩና ህዝቡ ይሄማ በጣም ወጣን፣ ከተጠራንበት ውጪ ከዓላማችን ሁሉ የሚያስወጣን ነው። ጌታ ቤተ ክርስቲያንን ያቋቋመው ለ social service አይደለም። Social service በጣም ቆንጆ ቢሆንም ዓላማው helping ministry አይደለም። Church መቋቋም፣ እሺ፣ helping ministry ውስጥ የሚያገለግሉ እንዳይቆጡኝ፣ ወይም ደግሞ mission አይደለም፣ ህጻናቶችን መመገብ አይደለም። እሱም በጣም ጥሩ ቢሆንም አይደለም፣ እንዳያስወጣን። ይህ በጣም ጥሩ ነገር ነው፣ ማድረግ ያለብን ነገር ነው፣ መደረግ እንዳለበት እናምንበታለን። ግን ጥሪያችን ግን አይደለም፣ ዓላማው ግን አይደለም አሉና 12ቱ ተነስተው ከዚህ በኋላ ከዚህ ውስጥ እኛ እንወጣለን፣ አንገባም፣ አንገባም። ግን አገልግሎቱ በጣም ጥሩ ስለሆነ መቆም ስለሌለበት mission ኑ መቆም የለበትም፣ helping ministry መቆም የለበትም አሉና የሚሰሩ ሰዎች ይመረጡ፣ ይመረጡ። እኛ ግን ለጸሎትና ለቃሉ እንትጋ እናውቀዋለን አይደል? ማለት ጸሎትና ቃል አቁመዋል ማለት ነው። ምሳ ሲያድሉ እነ ጴጥሮስ እና እንመለስ ወደ ጸሎት ወደ ቃል። አንዳንዴ በቃ ጸጋችንን ጥሪያችንን አውቀን ወደዛ የክርስቶስ ወንጌል አገልግሎቱ እንዳይጓደል በቃ ማቆም ያለብንን አቁመን መውጣት ካለብን ነገር ወጥተን ዋናው ነገር ላይ ማተኮር እንዴት ትልቅ ማስተዋል መሰላችሁ። በጣም ሰይጣን ለሁለት ሊከፍላት ነበር church ኡን already፣ የግሪክ ቤተ ክርስቲያንና የአይሁድ ቤተ ክርስቲያን፣ ወይም ደግሞ በዚህ ዘመን እንደሚደረገው የበፊት የአይሁዳ ቤተ ክርስቲያን አለች። በቃ ተሐድሶ፣ የተሐድሶ ቤተ ክርስቲያን revival ብሎ ግሪኮች ይከፍቱት ነበር፣ ሊያድሱ ማለት ነው። ታውቃላችሁ፣ ሰይጣን ቤተ ክርስቲያንን የሚከፍለው ሁል ጊዜ አማኞችን በመጠቀም ነው። በማያምኑ ሰዎች የተከፈለች ቤተ ክርስቲያን ሰምታችሁ ታውቃላችሁ? እኔ ሰምቼ አላውቅም። እንግዲህ ይኖር እንደሆነ አላውቅም። ከውጭ በመጡ ሰዎች ቤተ ክርስቲያን ተከፍላ አታውቅም። ውስጥ ባሉ ነው ቤተ ክርስቲያን የምትከፈለው። አንዳንዴ ባለማስተዋል፣ አንዳንዴ እንደነ ሐናንያ ጠላት መጠቀሚያ በመሆን፣ አንዳንዴ በጣም በተልካሻ ምክንያት፣ እዚህ ግባ በማይባል ምክንያት የክርስቶስ አካልን ቤተ ክርስቲያን ይከፍልና ከዓላማ ያስወጣታል፣ ያስወጣታል። እና በዚህ መጠንቀቅ አለብን። እና እነሱ ወዲያው ገብተው ነገሮችን አስተካክለው no no እኛ ወደ ዓላማችን እንመለስ፣ እኛ ለእግዚአብሔር ቃል ለማስተማር ነው የተጠራነው፣ ለጸሎት ነው የተጠራነው፣ ወደዚህ እንመለስ ብለው ወደ ዓላማው ሲገቡ ምዕራፍ 6 ቁጥር 7 ላይ ውጤቱን እናገኘዋለን። ፍሬያቸው እንዴት የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙዎች ለሃይማኖት የታዘዙ ሆኑ። በቃ ወደ ዓላማ ሲመለሱ ፍሬ። ዛሬ ከዓላማችን ምንም ነገር እንዳያስወጣን እግዚአብሔር ፍሬያችንን እንዲጨምር እንዲያበዛው። By the way የተጠራነው ለዚህ ነው። እኔ ፍሬያችሁ እንዲኖር እንድታፈሩ ፍሬያችሁም ለዘላለም እንዲኖር ለዚህ ጠራዋችሁ። ለሰላም ነው የተጠራነው፣ ለደስታ ነው የተጠራነው፣ ለፍቅር ነው የተጠራነው፣ ለመብዛት ነው የተጠራነው፣ ለመስፋት ነው የተጠራነው፣ ለማፍራት ነው የተጠራነው። ከዚህ ውጭ ያልተጠራነው። አንዳንዴ ሌላ ነገር በሕይወታችን ማፍራት ሲጀምር፣ በሰላም ፋንታ ጭንቀት ውስጣችን ማፍራት ሲጀምር፣ በደስታ ፋንታ ምሬት ውስጣችን ማፍራት ሲጀምር፣ በፍቅር ፋንታ መጠላላት ሲበዛ ማለት፣ በአንድነት ፋንታ መለያየት፣ በመቀራረብ ፋንታ መራራቅ፣ ከእህት ከወንድሞቻችን ጋር መሸሽ ምናምን ስንጀምር ዓላማ እየሳትን ነው ማለት ነው። ከተጠራንበት እየወጣን ነው፣ እየወጣን ነው። እና ወደዛ እንመለስ፣ ዓላማችንን አንርሳ። ራሳችንን ሁል ጊዜ check እናድርግ፣ እናድርግ። በቃ ጠላት ባያቆመን direct ያደርገናል፣ ወደ ሌላ አቅጣጫ ይወስደናል፣ ይወስደናል። በግልም በክርስቶስ ኢየሱስ ዳግመኛ የተወለድን የት እንሄዳለን? እውነት እውነት የጌታ ፍቅር የገባው ሰው፣ እውነት ጌታ ኢየሱስ ዳግመኛ የተወለደ ከእግዚአብሔር የተወለደ ሰው የት ይሄዳል? እውነት ለመናገር ፓስተር ስለሆንኩ ሳይሆን ፓስተርም ባልሆን ማለት ነው። ብታስወጡኝም እኔ ተመልሼ እገባለሁ። የት እሄዳለሁ? ለዚህ ነው ጴጥሮስ ካንተ ወደ ማን የምትናገረው ነገር አይገባም። ስጋዬን ያልበላ ደሜን ያልጠጣ ማለት ለአንድ አይሁድ እንኳን ለአይሁድ ለሌላም ለአሕዛብም ይህ ሰውዬ ስጋውን ሊያበላ ነው፣ ደሙን ሊያጠጣ ነው አሉ። እንደዛ ነው ሁሉም የተረጎመው። እነ ጴጥሮስም የገባቸው ያ ነው። የምትናገረው አይገባም፣ ግን ወደ ማን እንሄዳለን?
አንተ የዘላለም ሕይወት ቃል አለህ። እንደው ባይገባንም በቃ ከአንተ ጋር እንሆናለን። ወዴት ይኬዳል ማለት ነው። ሰው ጌታን ሲያቀው፣ ከጌታ ጋር ሲነካካ፣ የጌታ ነገር ውስጡ ሲገባ ወደ ማን ይኬዳል? በኋላም ቶማስ ነው ፊልጶስ በቃ ከእሱ ጋር እንድንሞት እንሂድ አለ። አልዓዛር ሊያስነሳ ጌታ ኢየሱስ ሲሄድ ማለት ነው። እና የሚሞት ስለመሰላችሁ በቃ እኛም እንድንሞት እንሂድ፣ ከእሱ ጋር እንሞታለን። ሞትም ቢኖር በቃ እንሄዳለን ከጌታ ጋር። ወዴትም አይኬድም ልላችሁ ነው። የትም እንደማንሄድ ግን ጠላት ሲያውቅ፣ እንደማያጠፋን ሲገባው ብዙ ጊዜ አቅጣጫ ያስቀይራል። ሌላ ስራ ይሰጠናል። በቃ ያልተመደበልንን ነገር፣ የማያገባን ነገር ውስጥ አስገብቶ ሌላ ስራ ስንሰራ ማለት ነው። በቃ የሆነ ነገር በቃ ስጋ ትብላ የተባለ ሽሮ ሲፈተፍት ሲገኝ ማለት ነው። እሺ፣ እናንተ አስቡት፣ ተርጉሙት እንዴት እንደሆነ። Check እናድርገው ራሳችን፣ የሆነ ነገር ስንፈተፍት እንዳንገኝ፣ የማይገባን ነገር ውስጥ ገብተን። በቃ ጌታ ለክብር ጠርቶ ውርደት ውስጥ እንዳንገባ፣ እግዚአብሔር ለደስታ ጠርቶ ሌላ ነገር ውስጥ እንዳንገባ። የምናልፍባቸው መከራዎች፣ challenge ኦች አሉ። በጣም እዚህ ላይ እንኳን ያየነው አንድ success ሶስት challenge ነው የነበረባቸው። እነኝህ challenge ኦቻችን ግን በሙሉ በቃ የእግዚአብሔር ክብር እንዲገለጥ፣ ዓላማው በእኛ ህይወት ውስጥ እንዲፈጸም፣ የጌታ ኢየሱስ ክብር የተገለጠበት ቦታ ሁሉ በምድር ላይ መከራና ፈተና ነው አይደለ? በቃ ስታዩት የነ ማርያም ወንድም ሲሞት፣ አልዓዛር ሲሞት የእግዚአብሔር ክብር ተገለጠ ይላል። ክብር እንዲገለጥ ነው የሞተው ይላቸው። መርከቧ ወይም ጀልባዋ ስትናወጥ፣ ማዕበል ሲመጣ፣ ነፋሱ ሲመጣ የእግዚአብሔር ክብር፣ እነሱ እኮ አለቅን ሲሉ ክብር ይገለጣል። የምናልፍባቸው መከራዎች ክብር መገለጫ መንገዶች ናቸው። እንደዛ እንጠብቀው እግዚአብሔርን። እግዚአብሔር የሆነ ስዕል አይደለም፣ የሆነ የተቀመጠ ነገር አይደለም፣ የማይሰማው አይደለም። He is our Father፣ አባታችን ነው፣ ጌታችን ነው፣ ንጉሳችን ነው። ከስትንፋሳችን ይልቅ ቅርብ ነው። ውስጣችን ነው ያለው፣ ከእኛ ጋር ነው ያለው። ስናልፍ ያውቃል። የምናልፍበትን ነገር ያውቃል። እሳቱ ስንገባ አብሮን ይገባል። ባህሩ ስትገባ መንገድን አደርጋለሁ። የእግዚአብሔር ክብር መገለጫዎች ናቸው ልላችሁ። ከዓላማችን ግን እንዳንስት ይበቃኛል። ዓላማውን የሚያውቅ ሕዝብ፣ ዓላማውን የሚያውቅ ቤተ ክርስቲያን፣ በዛ የሚኖር ቤተ ክርስቲያን ያድርገን። እግዚአብሔር ይባረክ። እስቲ ሁላችንም ተነስተን አብረን እንጸልያለን። ሃሌሉያ። ምናልባት ዛሬ ከእግዚአብሔር ከጠራን ዓላማ ገድገድ የምንል ሰዎች እንኖር ይሆን አላቅም። ከዓላማችን እየወጣን ያለን ካለን ዛሬ መመለስ ይሁን፣ መመለስ ይሁን፣ መመለስ ወዴት? ደቀ መዝሙር ወደ መሆን፣ ወደ ፍቅር። ደቀ መዝሙር ትሁት ነው፣ ወደ ትህትና። ደቀ መዝሙር ታዛዥ ነው፣ ወደ መታዘዝ። ደቀ መዝሙር ለሌሎች የሚያስብ ነው ህይወቱን። ጌታ ኢየሱስ ህይወቱን ለእኛ እንደሰጠ እኛ ደግሞ ለወንድሞች ለእህቶቻችን አሳልፈን ልንሰጥ ይገባናል። ለሌሎች የሚያስብ ነው፣ ለሌሎች የሚሰጥ ነው፣ ለሌሎች የሚቆረስ ነው ደቀ መዝሙር። ወደ ደቀ መዝሙር፣ ወደ ተጠራንበት ወደዛ ስንመለስ ክብር እናያለን ልላችሁ ነው። እኛ የምንፈልገውን እያደረግን አይደለም የእግዚአብሔር ክብር የሚገለጠው፣ እሱ የሚፈልገውን እያደረግን ነው። ለራሳችን ፍላጎትና ዓላማ እየኖርን አይደለም፣ ለእሱ ዓላማ ስንኖር ነው የእግዚአብሔር ክብር በእኛ ህይወት ውስጥ የሚገለጠው። በምህረቱ ብዙ ነገር እንደሚያደርግ አውቃለሁ። እግዚአብሔር ምናልባት ወጣ ያለን ብንኖር ወደ ወንጌል መስበክ ውስጥ የምንኖረው ሌሎች ሰዎች እንዲድኑ ነው። እንዲህ እኛማ ድነናል፣ በቃን፣ በቃ ድነናል። ብንኖር ብንሞት ለውጥ የለውም ለእኛ። እውነት ለመናገር ብንኖር ከክርስቶስ ጋር እዚህ፣ ብንሞት ወደ ክርስቶስ ክብር ወደ በዛ። እንደውም ሐዋርያው ጳውሎስ እንዳሉ እኔ ብሄድ ይሻለኛል አለ። ያ የበለጠ ክብር ነው። ሲገባን ደግሞ ያኛው ይሻላል። ምድር ከኃጢአት ጋር ከመታገል፣ ከኑሮ ጋር፣ ከዓለም ጋር፣ ከተረገመችው ዓለም ጋር ብሄድ ይሻለኛል አለ። የበለጠ ነው፣ የተሻለ ነው። ከኖረን ጌታ ወንጌል እንድንሰብክ፣ እንድንመሰክር፣ ክርስቶስ በእኛ ውስጥ እንዲታይ፣ ሰዎች እንዲድኑ። ሃሌሉያ።
ምናልባት ወጣ ያለን ሰዎች በራሳችን ነገር የተያዝና የተሞላን ብንኖር በኢየሱስ ክርስቶስ ስም መመለስ ይሁንልን። አሜን አሜን ይሁንልን። መመለስ ይሁንልን ወደ ክርስቶስ ሐሳብ፣ ጌታ ወዳለን ነገር ውስጥ። ሃሌሉያ። ወደ መቀደስ ውስጥ፣ ደቀ መዝሙር ወደ መሆን ውስጥ፣ ሌሎች ደግሞ ደቀ መዝሙር እንዲሆኑ መርዳት፣ ማሳደግ፣ መንከባከብ፣ መኮትኮት፣ ምሳሌ መሆን። አዳዲስ የሚድኑት ሰዎች ሲመጡ ኦ እኔ እንደ እንትና መውደድ ነው የምፈልገው፣ እኔ እንደ እሷ ነው ይቅር ማለት የምፈልገው፣ እኔ እንደ እሱ ነው መጸለይ የምፈልገው፣ አቤት እሱ ጸሎት ሲወድ፣ እኔ እንደ እንትና ነው የእግዚአብሔርን ቃል ማጥናት የምፈልገው፣ እኔ እንደ እንትና ነው ማገልገል የምፈልገው፣ እኔ እንደ እንትና ነው ታማኝ መሆን የምፈልገው። ምሳሌ መሆን፣ ሌሎች እኛ ደቀ መዝሙር ሆነን ሌሎች ደግሞ ደቀ መዝሙር እንዲሆኑ በጌታ በኢየሱስ ክርስቶስ ስም አባት ሆይ በዚህ እኔንም ወንድሞቼንም እህቶቼንም በኢየሱስ ክርስቶስ ስም ባርከን። የአንተ ደስታ በእኛ ላይና በመሃላችን እንዲበዛ፣ የአንተ ሰላም በሕይወታችን እንዲበዛ፣ እንዲትረፈረፍ እንዲትረፈረፍ ጌታ ሆይ ጠብ ጠብ የምትል ሰላም አይደለም የሰጠህን፣ የሚበዛ ሰላም፣ የሚትረፈረፍ ሰላም፣ ሞልቶ የሚፈስ ሰላም እንዲበዛ ወደ ዓላማችን እንድንገባ ጌታ ሆይ የተጠራ ነው። ለዛ ነው ተከተሉኝ ያልከን፣ ለዛ ነው ጌታ ኢየሱስ። እንድንገባ ደቀ መዝሙር ያመንን ደቀ መዝሙር እንድንሆን፣ ወንጌልን እንድንሰብክ፣ ወንጌልን መስበክ እንዳናቆም ጌታ ሆይ ወንጌል እንዳንናገር ዓለም ሁሉ against us ቆመዋል። ጌታ ሆይ ሁሉ ቦታ ይቃወመናል። ዓለም system ኡ ራሱ እየተቃወመ ነው። ጌታ ሆይ ቅዱሳኖች ወንጌል እንዳንናገር፣ ወንጌልን እንዳንኖረው እየተቃወመን ነው። ጌታ ሆይ system ኡ ይቃወመናል። ቤተ ክርስቲያንን እየታገላት ነው። የዚህ ዓለም መንፈስ፣ የዘመኑ መንፈስ እየታገላት ነው፣ ታገላት ነው። ከውስጥ ትግል አለ፣ ከውጭ ትግል አለ። ጌታ እንዳንኖር አንድ ሆነን ሳለ ዛሬ ጌታ ሆይ በትንሽ ነገሮች በዘር በምናምን እየተነሳን ይከፋፈላል። ዓለም እየታገላት ነው ቤተ ክርስቲያን። በጌታ በኢየሱስ ክርስቶስ ስም በዚህ challenge ውስጥ አብርተን እንድንወጣ ጌታ ሆይ ከክርስቶስ ሌላ እንዳላውቅ ቆርጬ ነበር እንዳለ ጳውሎስ ጌታ ሆይ ሌላ ነገር ውስጥ እንዳንገባ፣ ሌላ ፖለቲካ ውስጥ እንዳንገባ፣ ዓለም የሚሰጠን አጀንዳ ውስጥ እንዳንገባ፣ የምንሰብከው ኢየሱስ እንዲሆን፣ የምንኖረው ኢየሱስ እንዲሆን፣ ሌላ አጀንዳ ሲመጣ እምቢ እንድንል ጌታ ሆይ ዛሬ እንዳየነው ጌታ ሆይ ሐዋርያት ደቀ መዛሙርት የመጀመሪያዋ ቤተ ክርስቲያን የተለያየ ነገር ሲመጣባቸው እንደተመለሱ፣ ወደ ወንጌል እንደተመለሱ፣ ወደ ደቀ መዝሙር ወደ መሆንና ወደ ማድረግ ወደዛ እንድንመለስ፣ ከዛ ውጭ ሌላ ነገር እንዳናውቅ ጌታ ሆይ ከዛ ውጭ ሌላ ነገር እንዳንናገር፣ እንዳንኖር የምናደርጋቸው activity ዎች ሁሉ ጌታ ሆይ ወደዛ የሚወስዱን እንዲሆን፣ መሰብሰባችን ደቀ መዝሙር እንዲያደርገን፣ ማወቃችን ደቀ መዝሙር እንዲያደርገን፣ መረዳዳታችን ደቀ መዝሙር እንዲያደርገን፣ ለወንጌል እንዲያፋጥነን ጌታ ሆይ እንዲገፋን፣ እንዲያሮጠን ጌታ ሆይ ሌሎቹን አጀንዳዎች ሁሉ እንድንንቃቸው፣ አንተ የናቅከውን እንድንንቅ፣ አንተ ያላከበርከውን እንዳናከብር ጌታ ሆይ እንዳናከብር፣ በቃል ላይ ያልከበረ ነገር በእኛ ሕይወትና በእኛ መካከል እንዳይከብር ጌታ ሆይ አንተ ስፍራ ያልሰጠኸውን ነገር በመካከላችንም በሕይወታችንም ስፍራ እንዳንሰጠው፣ ስፍራ እንዳንሰጠው፣ ዋናውን ዋና እንድናደርግ ጌታ፣ ሌላ ሁሉ እንዲከተል በጌታ በኢየሱስ ክርስቶስ ስም ሕዝብን እኔንም ጌታ ሆይ በዚህ እውነት ውስጣችን እንዲሞላ፣ እንዲጠቀጠቅ፣ እንዲጠቀጠቅ ጌታ ሆይ፣ ብዙ የሚጋፉ ነገሮች ሲመጡ እንድንመለስ ወደዚህ፣ እምቢ እንድንል፣ ዞር በል እንድንል፣ ተው እንድንለው ጌታ ሆይ፣ የሚመጣውን ነገር እንድንከላከለው፣ እረፍ እንድንለው፣ ለዚህ አልተጠራውም እንድንል፣ ለዚህ አልተመረጥኩም እንድንል፣ ለዚህ ኢየሱስ አልሞተም እንድንል፣ ለዚህ መንፈስ ቅዱስን አልተቀበልኩም እንድንል ጌታ ሆይ፣ የአንተ ዓላማ ብቻ ዓላማችን እንዲሆን፣ አንተ ያየህልንን ብቻ እንድናይ ኢየሱስ። ሃሌሉያ፣ ሃሌሉያ። አቤቱ በደም የታጠብን እንዴት የከበርነን ጌታ ሆይ፣ በደም ታጥበን የተቀደስን የእግዚአብሔር ቤተ መቅደሶች የሆንን የመንፈስ ቅዱስ ማደሪያዎች የሆንን አቤት እንዴት አከበርከን ጌታ፣ እንዴት ከፍ አደርክን። በእግዚአብሔር አብ ቀኝ የተቀመጥን፣ ዓለም ሳይፈጠር የተመረጥን፣ ዓለም በሙሉ ተጠቅልሎ ሲያልፍና ሲያልቅ በእግዚአብሔር አብ ቀኝ የምንገኝ፣ ለዘላለም በሱ ክብር ውስጥ የምንኖር፣ ወደ በጉ እራት ሰርግ የተጠራን የታደምን፣ ጥሪ ወረቀት የደረሰን፣ ለዛም ማረጋገጫ እንዲሆን በመንፈስ ቅዱስ ማህተም የታተምን፣ ወደዛ ክብር የምንገሰግስ፣ ያንን ክብር የምንጠብቅ ጌታ ሆይ፣ የተለያዩ ትንንሽ ነገሮች እንዳንያዝ፣ እንዳንያዝ ጌታ፣ እንድንንቃቸው፣ እንድንተዋቸው፣ እንድንጥላቸው፣ በግል እንደ አማኝ፣ በህብረት እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል ጌታ ሆይ፣ ከዚህ ውጪ ሌሎች አጀንዳዎች በመሃላችን እንዳይመጡ በጌታ በኢየሱስ ክርስቶስ ስም ጸለይን። ሌሎች ነገሮችን ወደኛ የሚያመጣ፣ አሁን እንኳን ውስጣችንን የሚታገል የዲያብሎስና የአጋንንት ሐሳብና ሥራ ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰረ የረገፈ ይሁን። በኢየሱስ ክርስቶስ ስም ሌሎች አጀንዳዎች ሁሉ ይርገፉ። ጌታ ሆይ፣ አንተ ያላከበርከው ነገር በእኛ ውስጥ ስፍራ ሊይዝ የሚታገለን ነገር በሙሉ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ከደቀ መዝሙርነት ሊያወጣን የሚታገል፣ ወንጌልን እንዳንሰብክ በፍርሃት ይሁን በይሉኝታ በተለያየ መንገድ በዚህ ዓለም system ወደ ኋላ የሚይዘን የአጋንንት የዲያብሎስ የሰው ሥራ በኢየሱስ ክርስቶስ ስም የፈረሰ ይሁን። እንዳንታዘዝ ጌታ ሆይ፣ ደቀ መዝሙር እንዳንሆን፣ እንዳንቀደስ፣ እንዳንዋደድ፣ ኅብረት እንዳናረግ፣ በአንድነት እንዳንቀመጥ፣ ይቅር እንዳንባባል፣ ትሑት እንዳንሆን፣ እግር እንዳንተጣጠብ፣ የክርስቶስ ባህሪ በእኛ ውስጥ እንዳይታይ የሚታገል የሚጋፋ የዚህ ዓለም ገዢ አሰራር በጌታ በኢየሱስ ክርስቶስ ስም የተረገፈ ይሁን። ሥራ ሁሉ ይበላሽበት፣ ምክሩ ሁሉ ይበተን። ጌታ ሆይ፣ የቃልህ እውነት ያቃጥለው። ዛሬ የከበሩ ነገሮች ከአንተ ውጪ የሆኑ በጌታ በኢየሱስ ስም እንደ ቃልህ የተዋረዱ ይሁኑ። የከበረውን ከተዋረደው ለይ ተብሎ እንደተጻፈ እንዲለዩ ጌታ ሆይ፣ ያለ ስፍራቸው የተቀመጡ ነገሮች ሁሉ እንዲለዩ፣ ተጠራነው ኢየሱስን ልንመስል፣ ክርስቶስ ኢየሱስን ልንሸት፣ በምንሄድበት ቦታ ሰዎች እኛን ሲያዩ ኢየሱስን እንዲያሸቱ ጌታ ሆይ፣ የሕይወት ሽታ ልንሆን፣ እኛን ሲያዩ ኢየሱስን ሊያዩ፣ የክርስቶስ ውበት ሊገለጥብን፣ ክርስቶስ ክብር ሊገለጥብን፣ የክርስቶስ ፍቅር ሊገለጥብን፣ የማዳኑ ኃይል በእኛ ሊገለጥ። ሃሌሉያ! አቤት ክብር ጌታ ሆይ! የተጠራ ነው በዚህ በሚሞተው ዓለም ውስጥ ሕይወትን እየዘራን ልናልፍ ጌታ፣ በምንሄድበት ቦታ፣ ስራ ቦታ ቢሆን፣ ቤት ውስጥ ቢሆን፣ መንገድ ላይ ቢሆን፣ coffee shop ውስጥ ብንገባ ጌታ ሆይ፣ በዚህም በሞት በተሞላ ዓለም ውስጥ ሕይወትን ልንረጭ፣ በጨለማው ዓለም ውስጥ ብርሃንን ልንፈነጥቅ ጌታ፣ እናንተ የዓለም ብርሃን ናችሁ ብለህናል ጌታ። ብርሃን ሆነን ልንገለጥ፣ የክርስቶስን ሆነን ልንገለጥ፣ በዚህ ምድር ውስጥ ሕይወትን ልንረጭ ጌታ ሆይ ለዚህ ተጠርተናል ጌታ። ከዚህ ክብር እንዳንወርድ፣ እንዳንወርድ፣ ማንም ከዚህ ክብር ሊያወርደን የሚመጡ ወሬዎች ቢሆኑ ጌታ ሆይ፣ ሰዎች ቢሆኑ፣ አማኞች ቢሆኑ፣ የማያምኑ ቢሆኑ ጌታ ሆይ፣ ትምህርት ቢሆን፣ የራሳችን ሐሳብ ቢሆን፣ ምንወደው መሻታችን ምኞታችን ቢሆን ከዚህ ክብር እንዳንወርድ ጌታ፣ ኢየሱስን ከመምሰል ክብር እንዳንወርድ፣ ኢየሱስን ከመናገር ክብር እንዳንወርድ፣ የምንኖረው ለኢየሱስ ብንሞትም የኢየሱስ፣ በዛ ውስጥ ልባችን እንዲቃኝ፣ መንፈሳችን እንዲቃኝ ጌታ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ሃሌሉያ። እዚህ መካከል ጌታ ሆይ አንተን የማታቅ ነፍስ ብትኖር ይሄ እውነት እንዲገለጥላት፣ ይሄ ብርሃን እንዲገለጥላት፣ ይሄ የማዳን ምስጢር ውስጧ እንዲገባ፣ ዛሬ በዚህ ስፍራ የመጣችው በአጋጣሚ አይደለምና የዚች ነፍስ ልብ እንዲከፈት፣ ውስጧ እንዲከፈት፣ አይምሮዋ እንዲከፈት፣ እኛን የማረከን የአንተ አስደናቂ የዘላለም ፍቅር እንዲማርካት ጌታ፣ እኛን ያዳነ የማዳን ጉልበት እንዲያድናት፣ ከጨለማ ውስጥ ተነጥቃ እንድትወጣ ጌታ ሆይ ጌታ በኢየሱስ ክርስቶስ ስም ጸለይኩ። እናመሰግናለን። ስለነበረን ጊዜ ሁሉ ተመስገን። ክብር ተጠቅሎ ለአንተ ብቻ ይሁን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። በሐዋርያት ጸሎት እንጨርሳለን። ጸሎት የምትፈልጉ ካላችሁ ፕሮግራሙ ካለቀ በኋላ እኔን ወይም ፓስተር ታሪኩን አናግሩን፣ አብረናችሁ እንጸልያለን። በሰማያት የምት